የእያንዳንዱ ሰው የሚሞትበት ቀን የተጻፈ ከሆነና የሆነ ሰው የሆነን ሰው ቢገለው ያ ሰው ያን እንደሚገድለው መቼም እርግጠኛ ነኝ የተጻፈ ነው። እና ያ ሰው በዛ በገደለው የተነሳ፣ በሰራው ስራ የተነሳ ጀሀነም የሚገባ ከሆነ ከመጀመሪያ ጀሀነም እንዲገባ ተጽፎ ነው ወይ እንደዛ ያደረገው የሚለው ማለት እንዴት ነው ይሄ ነገር?
ጥሩ ጥያቄ። ያን ሰውዬ ግደል ብሎ አላህ ጽፎበታል ወይ? አልጻፈበትም። እንደሚገድል ቀድሞ አላህ ያውቀዋል ወይ? በደንብ አድርጎ ያውቀዋል። ያን የሚያውቀውን ለውሀል መሕፉዝ ላይ አስፍሮታል። እንዲገድለው ሳይሆን የጻፈበት እንደሚገድለው ነው የጻፈው ያንን ስራ ማለት ነው። ገብቶሃል አይደለ? እንዲገድለው ጽፎበት ከሆነ አላህ ራሱ ይህንን ኃላፊነቱን ይወስዳል ማለት ነው። ስለዚህ አይጠይቀውም። ቀድሞ ጽፎበት ከሆነ ይህንን ኃጢአት ትሰራለህ ትገላለህ ብሎ ከሆነ ወይንም ግደል ብሎ፣ ይቅርታ፣ ይሄንን ሰው ግደል ብሎ ጽፎብኝ ከሆነ ይሄ ያልጠይቅበት የሚውመል ቂያማ። ገብቶሃል አይደል? ይሄን ግን እንደምገድል ያውቃል ወይ ቀድሞ? አዎ ያውቃል። ያንን ሰው የገደልኩት በራሴ ነፃ ምርጫ ፈቃድ ተጠቅሜ እንጂ ሌላ አይደለም። ገብቶሃል አይደል? ይሄ ነው። ለዚህ ነው የሚጠይቀን። ስለዚህ የውመል ቂያማ ሰዎች የሚመነዱት እንደየስራቸው ነው እንጂ አላህ መጀመሪያ የጻፍኩባቸው ነውና ጀሀነም ግቡ አይልም በቁርአን ላይ የትኛውም ቦታ ላይ። ነገር ግን ذوقوا العذاب بما كنتم تكسبون ይላል። ይችን የጀሃነም እሳት ቅመሱ ስትሰሩ በነበራችሁት ስራ ምክንያት ይላቸዋል። አየህ አይደለ? የስራችን ውጤት እንጂ ጀሃነም በቀደርኩባችሁ ምክንያት ግቡ አላለም አላህ سبحانه وتعالى። የጀነት ሰዎችንም ልክ እንዲሁ وتلك الجنة التي أورثتموها بما كنتم تعملون፣ باء هنا باء سببية أي بسبب ما كنتم تعملون لما كنتم في الدنيا፣ በምድር ላይ ሳላችሁ ስትሰሩ በነበራችሁት መልካም ስራ ጀነትን ግቡ እላችኋለሁኝ አለ። ስለዚህ ጀነትና ጀሃነም የስራዎቻችን ውጤቶች እንጂ አላህ ቀድሞ ማንንም ሰው አንተ ኃጢአትን ስራ፣ አንተ ጽድቅን አድርግ፣ አንተ ጀነት ትገባለህ፣ አንተ ጀሃነም ትገባለህ አላለም። እንደሚገቡ ወዴት እንደሚሄዱ ያውቃል። ለምን? አምላክ ነውና። ምን እንደሚሰሩ ያውቃል። ለምን? አምላክ ነውና። ገብቶሃል አይደለ? አምላክ ሆኖ ስለ ወደፊት የማያውቅ ከሆነ የአምላክነት ባህሪ የለውም ማለት ነው። አላህ እነዚህን ነገራቶች የሚያውቃቸው መለኮት ባህሪ ስላለ ነው። መለኮት ከባህሪው ምንድን ነው? አምላክ يعلم ما بين أيديهم وما خلفهم ይላል። ስለፊታቸውም ስለኋላቸውም የሰው ልጆችን አውቃለሁኝ ይላል። ገብቶሃል? እኛን ሳይፈጥረን በፊት ወደፊት በሚፈጥረን ጊዜ ምድር ላይ ምን እንደምንሰራ በደንብ ገብቶሃል? አሎ፣ mute ነህ።
ሰላም አለይኩም።
አዎ በደንብ ገብቶኛል። አይ mute አድርገውኝ ስለነበር መክፈት ስላልቻልኩ ነበር። እሺ አመሰግናለሁ።
ሰላም አለይኩም ያ ሁሴን።
ገብቶሃል? አለይኩም ሰላም።
ሰላም አለይኩም።
ወአለይኩም ሰላም።
ሀሊድ።
ወይ።
ሀሊድ በ35 አለ እኮ።
እየሰማሁ ነው። እሺ ጥያቄ ያለ ይቀጥል።
ሁሴን፣ እኔ ጥያቄ ነበር ግን ኔትወርክ የለኝም።
ሰላም አለይኩም።
የለኝም። ኔትወርክ ሲኖረኝ እመጣለሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ብዙም እንትን እያለ
አይ እሺ፣ ቀሪውን ድምፅ comment ላይ ጨርሾ ትውረጅና ባረከላሁ ፊክ። አላህ ጥሩ ኔትወርክ አገኝ። አላህ ጠንካራ ኔትወርክ ይስጥሽ። አሜን ነው። እሺ ወንድም ጥያቄ ምንድን ነው? አሎ ሁሱ፣ አዲስ ነው ያገባሁት። ማሻአላህ ረስቸው ማግባቴን ወላሂ ሚስት የለኝም አልኩኝ።
ጥያቄ አለኝ። ሰላም አለይኩም።
እሺ፣
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ረስቸው ማግባቴን አለ። ወአለይኩም ሰላም። ሰውየው ረስቶ የተናገረው ወይንም ያደረገው ነገር አይያዝበትም።
እኔ ስደት ሀገር ነው ያለሁት።
አይዋ ይሰማል አይደለ?
رفع القلم عن ثلاث አሉ። عن المجنون ነቢያችን صلى الله عليه وسلم إن الله تجاوز عن أمتي ثلاثا አሉ፣ الخطأ والنسيان وما استكرهوا عليه። አላህ ከኡመቶቼ በሶስት መንገድ የሰሩትን ኃጢአት አይይዝባቸውም አልፎላቸዋል አሉ። አንደኛ الخطأ በስህተት የሰራ ሰው፣ ሁለተኛ النسيان ረስቶ የሰራ ሰው ኃጢአት። ለምሳሌ ረስቶ ሰውየው ሚስት የለኝም አልኩኝ ኒካ አይወርድም አይወርድም። እሺ። እሺ ልጆች ለምን የሚረብሽ ቦታ ሆናችሁ ትገባላችሁ? ስንቴ ልንገራችሁ? ስንቴ እንድነግራችሁ ነው የምትፈልጉት? الحمد لله الذي أنزل على عبده الكتاب ولم يجعل له عوجا። እሺ ገባችሁ? ከዚያስ ጥያቄ የላችሁ አድሚኖች? ልክ ሰው يا سلام يا سلام يا سلام።
ሰላም አለይኩም እሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አማን ነው ኡስታዝ?
ሰላም ነው።
አለን አልሐምዱሊላህ። ማሻአላህ ስላገኘው ደስ ብሎኛል። ጥያቄ ነበረኝ።
እሺ።
ባለቤቴ ነበረችና ነፍሰ ጡር ሆና አንድ ረመዳን አለፋት።
እሺ።
ከዛ ሁለተኛውን ደግሞ ሲመጣ ያው እያጠባች ስለነበረ መጾም አልቻለችም።
እሺ።
ይሰማል ኡስታዝ? ይሰማል?
ይሰማል።
አዎ። ከዛ ያው ሁለተኛውን እያጠባች ስለነበረ አሁን ደግሞ ሶስተኛውን ነፍሰ ጡር ሆነችና ይሄ ነገር እንዴት ነው?
እሺ አላህ
በምን ሁኔታ ነው?
እሺ አላህ በቁርአን ላይ ምን አለ? في سورة البقرة ላይ ስለ ጾም እየተናገረ فمن كان منكم مريضا أو على سفر فعدة من أيام أخر አለ። ከእናንተ በጾም ቀን የታመመ ሰው ካለ ወይንም ጉዞ ላይ ያለ ሰው ካለ በእነዚህ ጊዜያቶች ያፍጥርና በሌላኛው ጊዜ ሲመቻችለት እነዚህን ቀናት ቆጥሮ ቀዷ ያውጣ ይጹም ብሏል። ስለዚህ በአሁኑም ዓመት መጾም አልቻለችም፣ በቀጣይም አልቻለችም፣ በቀጣይም በሶስቱም ጊዜ ልጅ እየወለደች እያጠባች ለመጾም አልቻለችም። ስለዚህ በሚመቻችላት ጊዜ ልክ ስትችል ጊዜ በሚመቻችላት ጊዜ እዛኔ መጾም ነው። እሺ ከፈራ አለባት ወይ የለባትም? ምክንያቱም ያለ ምክንያት ነው እያሳለፈች ያለችው። ተመቻችቶላት የመጾም እድሉን አግኝታ ዛሬ ነገ ጾማለሁ እያለች በመሳነፍ ብታሳልፈው የዛኔ ነው ቀጣዩ ረመዳን እስኪመጣ ድረስ ሆን ብላ ካሳለፈችው የዛኔ ቀዷ ከፋራ ግድ ይላት ነበር። ገብቷቸዋል። ነገር ግን አልተመቻቸላትም። እንደተናገርከው ከሆነ ጊዜ አላገኘችም። ስለዚህ በሚመቻቸው ቀዷ ብቻ ነው ማውጣት የሚጠበቅባት። ከፋራ የሚኖርባት ምቹ ጊዜ አግኝታ በመሳነፍ ምክንያት አሳልፈው ቀጣዩ ረመዳን ቢገባ በዚህ ሁኔታ ነው። እሺ።
መርሐባ ሽኩረን። እሺ ኡስታዝ አላህ ይስጥልኝ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
እሺ እሱ እኔ ሁለት ጥያቄ ነው ያለኝ።
እሺ።
እና አንደኛው ጥያቄ ያው ካለ ኒካ የሚወለድ ልጅ እንደ እስልምና ምንድን ነው የሚደረገው የሚለው ነው። ሁለተኛው ደግሞ ሴት ልጆች አሁን የቀብር ስነ ስርዓት ላይ ማይሄዱት ለምንድን ነው የሚለው።
እሺ መርሐባ። ለኒካህ የሚወለድ ልጅ በእስልምና ምንድን ነው? እንደ ማንኛውም ህፃን ልጅ ነው ከአላህ ዘንድ እንደ ማንኛውም ህፃን ልጅ ነው። እኩል ጀነት የመግባት እድል አለው። በእስልምና መሪነት በሁሉም ነገር ያው ነው፣ የሚለይ ነገር የለውም። ሴት ልጅ መቃብር የማትሄድበት ምክንያት ለምንድን ነው ከተባለ ሴት ልጅ ከወንድ ልጅ በተለየ መልኩ አዛኝ ተደርጋ ተፈጥራለች። እንደሚታወቀው ይህን ሁላችንም በተጨባጭ የምናውቀው ነገር ነው። አንድ ሀዘን ቢከሰት ቤተሰብ ውስጥ ከወንድ ልጅ በላይ ሴት ልጅ ነች የምትጎዳ፣ የምትሰበረው። ለምሳሌ እንደው እንደ ምሳሌ ሴት ልጅ እና ወንድ ልጅ፣ ወንድምና እህት ሳዑዲ ናቸው እንበል። አባታችሁ ኢትዮጵያ ላይ ሞቷል ቢባል ምናልባት እሷን faint ልትበላ ትችላለች። ለመቀበል ሁሉ ሊከብዳትና ደርቃ ልትቀር ሁሉ ትችላለች ለብዙ ቀናት። ገብታችኋል። በወንድ ልጅ ተቃራኒ አይታችኋል። ሰው ሲሞት ሀገራችን ላይ ሴቶች ለበርካታ ቀናት ሲያለቅሱ ይቆያሉ፣ አባቷ ወንድሟ ቢሞት። ወንድ ልጅ ግን ጠዋት ላይ ጓደኞቹ ጋር ይሰባሰባል። ነጭ ጋቢ ለብሶ ቁጭ ብሎ ፀሐይ ይሞቃል። እዛ መቃብር ሂዶ ይቀብራል። ከሰዓት ጓደኞች ጋር ቁጭ ብሎ ድንኳን ይቅማል። አይታችኋል። ሴት ልጅ ግን ምናልባት ቁርሷንም ላትበላ ትችላለች፣ ምሳዋን ላትበላ ትችላለች። ያ ነገር እያለቀሰች ሁሉ ታሳልፋለች። ሴት ልጅ ከወንድ ልጅ በተለየ መልኩ አዛኝ ተደርጋ ትፈጥራለች። በአጭሩ ይሄ ነው። ዳግም ወደ ቀብር እየሄደች ያን የሞተን ሰው በማስታወስ ልቧ እንዲሰበርና ሀዘኗ እንዲቀሰቀስ አልፈለጉም ነቢ ሰለላሁ ዐለይሂ ወሰለም። በጣም ስለሚያዝኑላት፣ በጣም ስለሚወዷት ሴት ልጅ ገብታቸዋል። ወንድ ልጅ እስከተባለ ደረቅ ያለ ነገር ነው። ወንድ ልጅ ይችላል ነገራቶች፣ ገብታቸዋል። ከዚህ አንጻር ሴቶች ቤታቸው ሆነው ለሞተው ቤተሰብ ዱዓ ያድርጉለት፣ ኢስቲግፋር ያድርጉለት፣ ሰደቃ ያድርጉለት። ማንኛውንም ለሞተ ሰው የሚሰራውን ስራ ወንዶችም ሴቶችም እኩል ነው መስራት የሚችሉት። ገብታቸዋል። ወደ መቃብር ግን ይሄ እዛ ሆን ብላ ነይታ ሄዳ እንትን ማለት አይቻልም። እንደ አጋጣሚስ በመንገድ እያለፈች ለምሳሌ ተላከች የሆነ ቦታ እናቷ ጋር፣ እናቷ ላከቻት ወደ አክስቷ፣ ሂጂና እዛ ሄደሽ አንድ ወልዳያ ጤፍ ከአክስትሽ ተቀብለሽ ነይ አለቻት፣ ላከቻት። እየሄደች በመንገዱ ዳር የአባቷን ቀብር አገኘች። የዛኔ ዚያረተል ቁቡር ብታደርግ ችግር የለውም። እያለፈች መንገድ ላይ ያገኘችው፣ ጠጋ ብላ እንደዚህ ብላ አይታ በቀብሩ እያለፈች ዚያረተል ቁቡር የሚባለውን ዚክር ብትል ችግር የለውም። ሆን ብላ አስባ ነይታ ግን በዚያ እንዲህ አይነት ቦታ እንትን ብላ ይሄ ተከልክሏል። لعن رسول الله صلى الله عليه وسلم زوارات القبور፣ ቀብር የሚዘይሩ ሴቶችን ነቢ صلى الله عليه وسلم ረግመዋቸዋል በሚል ሐዲስ መጥቷል። ያ ክልክል መሆኑን ለመግለጽ ነው፣ ተከልክሏል። أما فيما يتعلق بالرجال قال النبي صلى الله عليه وسلم: ألا إني كنت قد نهيتكم عن زيارة القبور ألا فزوروها فإنها تذكركم الآخرة። እሺ ይህ ነው። ሌላ ጥያቄ ያለ አለ?
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
በመጀመሪያ ያው ስላገኘው ደስ ብሎኛል። እኔ ያው የምኖረው ሳውዲ አረቢያ ነው። አንድ ልጅ ወንድ ልጅ ወልጄ ነበረ። ያው ሁለት ነው የሚታረደው ይባላል። ተራ በተራ ቢያርድ ምን ችግር አለው? ሁለቱም በአንድ ጊዜ ትንሽ
ይችላል።
እሺ፣ አንዱን ለምሳሌ እዚህ አርጄ አንዱን ደግሞ ከሀገር ቤት ቤተሰብ እንዲያርዱ ቢያስደርግስ ችግር አለው?
ይቻላል፣ ችግር የለውም። በላጩ ግን በተወለዱበት ሀገር ቢሆን ነው፣ ችግር የለውም። ግን ሀገራችን ላይ ያለው ድሃ እዛ ብዙ ስላለ እዛ ይጠቀምበታል ብሎ ሰውየው ሙሉን እዛ ልኮ ራሱ ቢያስደርገውም ይቻላል።
ባረከላሁ፣ ጀዛከላሁ ኸይር፣ ሹክራን።
መርሐባ። አላህ ይባርክ።
ሰላም አለይኩም ውሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አሁን ሰላት የማይሰግድ ሰው የሆነ አንድ ሐዲስ አለች፣ የሆነ መን ተረከ ሰላ ፈቀድ ከፈረ የምትለው፣ ሙስሊም ሆኖ ማለት ነው። ካፍር ማለት ይቻላል ለማይሰግዱት?
Okay፣ መጀመሪያ ልታስረዳ ይገባል። ይህንን ሐዲስ ላያውቅ ይችላል። ገብቶሃል አይደል? ይህን ካላደረገ ግን ሰውየው ሊከፍር እንደሚችል ከዛ በኋላ ታስረዳዋለህ። ሰላትን መተው ሕክሙ ኩፍር እንደሆነ ታስረዳዋለህ። ከዚያ በኋላ يطلق عليه الكفر بعد إقامة الحجة عليه፣ ሁጃ ከተቆመበት በኋላ ከዛ በኋላ ካፊር የሚባል ችግር የለውም። እሺ፣ ምክንያቱም لأن النبي صلى الله عليه وسلم كفره ونحن نكفر ما كفره النبي صلى الله عليه وسلم።
العهد الذي بيننا وبينهم الصلاة فمن تركها فقد كفر። እሺ፣ بين الرجل وبين الشرك والكفر ترك الصلاة كما قال النبي صلى الله عليه وسلم። ሀይ ጥያቄ አለ ይቀጥል።
شكرا جزاك الله خير።
وإياكم።
ሰላም አለይኩም ሁሱ፣ እንዴት ነህ?
عليكم السلام፣ ደህና ነኝ አልሐምዱሊላህ።
የጁሙዓ ሰላት አዛን ከተባለ በኋላ ኹጥባ አድርገው እስከሚጨርሱ መስገድ ይቻላል አይቻልም?
የጁሙዓ ሶላት ቤታችሁ ሴቶች ስትሰግዱ ጊዜ ሁለተኛው አዛን እንደተባለ መስገድ ትችላላችሁ። ወይንም ኹጥባ ከተባለም በኋላ ብትሰግዱ ችግር የለውም። ነገር ግን ሁለተኛው አዛን እንደተባለ
ጀዛክላህ ኸይር። ሁለተኛ ጥያቄ ስለ ጫት ሀራምና ሀላል ብታብራራልኝ። ማለት ግማሹ ሰው ሀራም የለውም ይላል፣ ግማሹ ደግሞ ሀራም ነው ይላል።
እሺ ሰላም። እሺ ጫት ሐራም ነው። ለምን ከተባለ በቁርአንና በሐዲስ ላይ ማንኛውም አካልን የሚጎዳ፣ ጤናን የሚጎዳ፣ አይምሮን የሚጎዳ፣ ነፍስን የሚጎዳ፣ ኢኮኖሚን የሚጎዳ ማንኛውም ነገር ሐራም ተደርጓል። አላህ በቁርአን ላይ ከልክሏል። ይህም በጥቅሉ ነብ صلى الله عليه وسلم ሐዲስ ላይ በጥቅሉ ከልክለዋል። አላህ በቁርአን ላይ ሲናገር ምን አለ? ولا تلقوا بأيديكم إلى التهلكة ይላል። በራሳችሁ እጅ ነፍሳችሁን ወደ ጥፋት አትጣሏት ይላል። ማንኛውም ራስን ወደ ጥፋት የሚጥልን ነገር መጠቀም ሐራም አድርጓል። ታቸዋል። ويحل لهم الطيبات ويحرم عليهم الخبائث። ስለ ነቢ صلى الله عليه وسلم ሲናገር ምን አለ? ጥሩን ነገር ለትውልዶቹ ይፈቅድላቸዋል፣ ክፉን ነገር ደግሞ እርም ያደርግባቸዋል ይላል። ከዚህ ከክፉ ነገር ነው። ይሄ መቼም ከጥሩ ነገር አይደለም ጫት። ልክ እንደሆነ ነቢያችን صلى الله عليه وسلم ሐዲስ ላይ لا ضرر ولا ضرار አሉ። ራስን መጉዳት አይቻልም፣ ሌሎችንም መጉዳት አይቻልም አሉ። ከዚህ የምንረዳው ራስን የሚጎዳን ነገር ክልክል እንደሆነ ነው። وضرر القات أشد يعني من الدخان كما قال أهل العلم። የእውቀት ባለቤቶች ዑለሞች እንደተናገሩት የጫት ጉዳት ከሽሻ፣ ከሲጃራ፣ ከሁላቸውም ጉዳት በላይ ነው። እንዲሁም በጊዜያችን ያሉ ታላላቅ ዑለሞች ተጠይቀው በአንድ ሐራም ነው ብለው ተናግረዋል። الشيخ አብደልዓዚዝ ብን ባዝ رحمه الله تعالى፣ الشيخ ሙሐመድ ብን ሳሊሕ አልዑሰይሚን رحمه الله تعالى፣ الشيخ ሙቅቢል እብኑ ሃዲ አልዋዲዒ رحمه الله تعالى፣ الشيخ ሷሊሕ አልፈውዛን حفظه الله تعالى። እነዚህ ሁሉ ታላላቅ ዑለሞች ስለ ጫት ተጠይቀው በአንድ ድምፅ ሐራም ነው ብለው ፈትዋ ሰጥተዋል። አያ
ጀዛኪላህ።
ይሆንብናል ለዛን ሰው ብናስከፍል? አሁን ከሌላ ቦታ ሲመጡ ይከፍላሉ። አሁን እኛ ወይ ግማሽም ሆነ ሙሉ ማስከፈል እንችላለን። ሀራም አይሆንብንም።
ሰውየውን በማይጎዳ መልኩ ስራ ስላስገባችሁ ብትቀበሉ ችግር የለውም፣ ችግር የለውም። ከስራዎች መካከል አንዱ ስራ ነው። ነገር ግን ሰውየውን በማይጎዳ መልኩ መሆን አለበት። እሺ።
ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ ልቀጥል።
እሺ።
ስፖርት ቤት ነው የምሰራው፣ ጂም ቤት ማለት ነው። እናም ጂም ቤት ላይ ደግሞ ሙዚቃ ምናምን የግድ ይከፈታል።
አንተ ጂም የምታሰራው አንተ ነህ የምታሰራው ወይንስ ሰዎች ናቸው የሚያሰሩት?
No፣ አይደለም፣ Cashier ነኝ እኔ፣ ተቀጣሪ ነኝ ሁሴ።
Okay፣ መስራት ስለምፈልግ ነው።
እና ሙዚቃ ይከፈታል። እንዴት ይታያል? እኔ እዛ ብሰራ ማለት ከእኔ ጋር ምን
ሰውነቴ ፍርጥም ካለ በቃ ማንም ሰው በአጠገቤ ካለፈ አልለቅም። ያንዳንድ ጂም ቤት ሙዚቃ ከፍቶ መስራት እንዴት ነው? አይቻልም፣ ክልክል ነው። ሙዚቃን ማዳመጥ ሐራም ተደርጓል። ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? ቡኻሪ ላይ በተዘገበ ሐዲስ ليكونن من أمتي أقوام يستحلون الحر والحرير والخمر والمعازف አሉ። والمعازف هي آلات اللهو والأغاني። የሙዚቃ መሳሪያ ወይም ሙዚቃ ሐራም እንደሆነ ነቢ صلى الله عليه وسلم በግልጽ ቃል ተናግረዋል። አላህ سبحانه وتعالى በቁርአን ላይ ከልክሏል፣ አመላክቷል ወደ ሙዚቃ ሐራምነት። በሱራ ሉቅማን ላይ ሲናገር ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين ይላል።
ስለዚህ እዚህ ቦታ ላይ ከሰዎችም አሉ ከንቱና ዛዛታ የሆነ ንግግር ከአላህ መንገድ ሰዎችን ለማጥፋት ይህን ቃል የሚጠቀሙ፣ የሚገዙ፣ የሚሸጡ አሉ ብሎ ተናገረ። አጥማሚ የሆነ ከንቱ ንግግር ብሎ አላህ የገለጸው እዚህ ቦታ ላይ ሙዚቃ ነው ብሎ ሰሃቦች እንዳለ ተፈስረውታል። አብዱላህ ብን ዓባስ፣ አብዱላህ ብን መስዑድ እየማለ፣ አብዱላህ ብን መስዑድ والله إنه الغناء، والله إنه الغناء، والله إنه الغناء፣ ሶስት ጊዜ እየማለ ወላሂ እዚህ ቦታ ላይ ከአላህ መንገድ የሚያጠም እንዲሁም ደግሞ ከንቱ ንግግር ተብሎ የተገለጸው ሙዚቃ ነው፣ ሙዚቃ ነው፣ ሙዚቃ ነው እያለ እየማለ ተናግሯል። ስለዚህ ሙዚቃን ሰሃቦች ሐራም እንደሆነ ተናግረዋል። እሺ፣ እና ስለዚህ ክልክል ነው። የጊዜያችን ታላላቅ ዑለሞችን ተጠይቀው ይህን ነገር ሐራም መሆኑን ተናግረዋል። ስለዚህ እዚያ ቦታ ላይ ሙዚቃ የሚሰራ እንትን የሚከፈትበት ከሆነ እዚህ ጅም ቤት ውስጥ መስራቱ ተገቢ አይደለም። እሺ አ አ
አቤት፣ ተጠራ መሰለኝ።
በነሽዳ ስሩ በቃ በመንዝማ ይሻላል እየዘለልክ اللهم صل على محمد በቁጥር እየቆጠርክ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ ከዚያም 13፣ ከዚያም 14 ብለዋታል ደግሞ፣ ከዚያም 15፣ ከዚያም ቀጥሎ ነው 16 ነው። ከዚያም 17፣ ቀጥሎ 18፣ 19 ነው። ከዛም ወደ 20፣ 21 ነው። ከዛም 22፣ ከዛም 21 ብሎም 22፣ ከዛም 23፣ ከዛም 24፣ ከዛም 25፣ ከዛ 26፣ 27 እና ቁጥር በመንዙማ። ይሄ ዜማ እንዴት ነው? አህባሾች ካገኛችሁት ሽጣችሁ እንትን በሉበት። ለማንኛውም አይቻልም ሙዚቃ ከፍቶ ምናምን እንደዚህ መንዙማ ሆነ ነሽዳ የሚባል ገለመሌ በኢስላም የለም። الإسلام عنده كتاب الله وسنة رسوله صلى الله عليه وسلم ومنهج السلف الصالح، أما المنظومات والأناشيد وغيرها فهي يعني لا تمت إلى الإسلام بصلة، አይቻልም። እሺ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አይሰማም ወንድም፣ ድምፅህ ተደብቋል። እሺ፣ ጥያቄ አለ? ቀጥል። ድምፅህን ከፍ አድርገው ወንድም፣ ተደብቋል ድምፅህ።
እሺ፣ ጁማ ቀን ሻወር ለመውሰድ ከስራ ጋር አይመቸኝም። ማለት ሐሚስ ብወስድ አሊያም ሌላ ቀን ብወስድ ችግር አለው? ግዴታ ነው ጁማ ቀን?
لا፣ አንዳቸው ወደ መስጂድ በሚሄድ ጊዜ ጁሙዓ ቀን ሻወር ይውሰድ ብለው ነቢ صلى الله عليه وسلم ተናግረዋል። በርካታ ዑለሞች ዋጅብ እንደሆነ ይናገራሉ። ሌሎች ደግሞ ሱና ሙአከድ ነው ይላሉ። ለአጠቃላይ ከቻልክ ውሰድ በጁሙዓ ቀን። ያ ነው ሱናውን አጅሩን የጁሙዓን ማግኘት የፈለገ ሰው ጁሙዓ ቀን መታጠብ ያለበት። ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ፣ ጥያቄ ያለ ይቀጥል። ከገባችሁ። ወአለይኩም ሰላም ወረሕመቱላሂ። ሌሎችን ቦታ ላይ ያቆላቸው።
በውስጥ መስመር ልኬልህ ነበረ። Text ኡን አላየሁም መሰለኝ። አይተህ ንገረኝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ማነች?
ወአለይኩም ሰላም። አማን ነው።
ሰላም አለይኩም።
ወላሂ ደህና ነህ ወይ? አለን አለን። እንደው እና ደህና ወላሂ በጣም ይገርማል። ሁሉ ሰላም አ
አልሐምዱሊላህ።
እንዲህ ያለም የለ ማሻአላህ። በአንድ እያወራን ተራጊ ቀስ